بسم الله الرحمن الرحيم.
ጠይብ፣ አራተኛውና መጨረሻው ሰው ልጅ ደሙ እንዲፈስ ከሚያደርጉት ምክንያት ከሚሆኑትና መጨረሻ ምንድነው? ኹሩጅ አለል ሐኪም፣ በሙስሊም ሀገር መሪ ላይ ማመጽ። ሙስሊም የሆነ ላኢላሃ ኢለላህ የሚል ሙስሊምን የሚያስተዳድር ስልጣን አላህ የሰጠው በሱ ላይ ማመጽ በተለያዩ መንገድ በምላስም ይሁን በአፈሙዝ ይሁን በተለያዩ ማለት ነው፣ በጠመንጃም ይሁን በተለያዩ ነገሮች። እንዴት ሐዲሱን እንመለከታለን። አብዛኛው ሰዎች ይህንን ሐዲስ አያውቁትም። አህል ሱነቲ ወልጀማዓ ከሰሃቦች ጀምሮ ያላቸው አቋም ምንድን ነው? አንድ ሰው ስልጣን እስከያዘ ድረስ ሁሉ ነገር በእጁ እያለ፣ ጦሩ በእጁ እያለ፣ ነገር ግን ሆ ብሎ አመጽ ማድረግ አይቻልም። ነቢያችን ከልክሏል በተለያዩ ሐዲስ በጣም ብዙ። ወላሂ ዛሬ ሐዲሱን ብንናገር አንጨርሰውም። ነገር ግን በሰዓታችን ምክንያት አንድ ሐዲስ ሁለት ሐዲስ ብቻ ነው የምንጠቅሰው ኢንሻአላህ። ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ ውስጥ ምን አሉ? ኢነላህ የርዳ ለኩም ሰላሳ፣ አላህ ለእናንተ ሶስት ነገር ነው የሚወድላቸው። ወየስቁቱ ለኩም ሰላሳ፣ ሶስት ነገር ደግሞ ለእናንተ ይጠላል አላህ ስብሓነሁ ወተዓላ። የርዳ ለኩም አን ተዕቡዱህ ወላ ቱሽሪኩ ብሂ ሸይአ፣ እሱን እንድትገዙትና ከሱ ውጭ የሚገዙትን ሽርኮችን እንድትርቁ አላህ ከእናንተ ምን ያደርጋል? ይፈልጋል። ወአን ተዕተሲሙ ቢሐብሊላሂ ጀሚዓ ወላ ተፈረቁ፣ የአላህን ገመድ ይዛችሁ ምን እንድታደርጉ እንድትያያዙና አንድ ላይ እንድትሄዱ። ወአን ተናሰሁ መን ወላ ላሁ አምረኩም። ሱብሓነላህ። ሶስተኛው አላህ ለእናንተ የሚወደው ወአን ተናሰሁ፣ በጎ ነገር ማዋል፣ ጥሩ ነገር ማሰብ፣ አለማመጽ። መን ወላ ላሁ ዐለይኩም፣ አላህ በእናንተ ላይ የሾመባችሁ ወይም አላህ ስብሓነሁ ወተዓላ ስልጣን ይዞ ቁጭ ያለን ሰው አለማመጽ፣ እጅ መስጠት። ወየስቁቱ ለኩም ሰላሳ፣ ሶስት ነገር ለእናንተ ደግሞ ይጠላል አላህ። ቂለ ወቃል፣ እንዲህ ተባለ እንደዚህ ተባለ ተብሎ አሉባልታ መናገር፣ ወከስረቱ ሱአል ጥያቄ ማብዛት፣ ወኢዳዓቲል ማል ገንዘብን ማባከን። ብዙ ሐዲሶች ይህንን በተመለከተ አንድን ባለስልጣን ወይም አንድ የሙስሊም ሀገር መሪ ሙስሊም እስከሆነ ድረስ በሱ ላይ ማመጽ የሌለበት እንደሌለብን ብዙ ሐዲሶች አሉ። አንደኛው ይሄ። ሁለተኛው እንመልከት። በጣም ብዙ ናቸው ብለናል። ሌላ ጊዜ እንደ አርዕስት ተወስዶ የምናይ ይሆናል ኢንሻአላሁ ተዓላ። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም በዘገቡት ሐዲስ ውስጥ حدثنا إسماعيل حدثنا ابن وهب عن عمرو عن بكر عن بصر بن سعيد عن جنادة بن أبي أمية قال دخلنا على عبادة بن صامت። ዑባደተ ኢብን ሳሚት የሚባለው ሰውዬ ላይ ገባንና ይላል ሰሐቢየው፣ وهو مريض ታሞ እያለ፣ قلنا أصلحك الله እስኪ ሁኔታህን አላህ ያሳምርልና حدث بحديث ينفعك الله به سمعته من النبي صلى الله عليه وسلم እስኪ ንገረውን አሉት። ከነቢያችን የሰማኸውን ሐዲስ እኛም ሊጠቅመን የሚችለው ሐዲስ ንገረን አሉ። قال دعانا رسول الله صلى الله عليه وسلم ነቢያችን ወደ እስልምና ጠራን። فبايعناه ቃል ኪዳን ገባንለት። فقال ምን አሉ? فيما أخذ علينا ከኛ ቃል የወሰደው ወይንም ቃል ኪዳን ያስገባን أن بايعناه على السمع والطاعة መስማትና ትእዛዙን መፈጸም፣ في منشطنا ምርቃና ሲኖረን፣ መንሸጢና ማለት ማሻአላህ ከዛ ከአስተዳደሩ ወይንም ከመሪው ጥሩ ነገር ስናገኝ፣ ወመክረሂና አንዳንድ መጥፎ ነገር የምንመለከት ቢሆንም ማለት ነው፣ ከመሪው ጥሩ ነገር ብናገኝም ወይንም ጥሩ ነገር ከሱ ቢመጣልንም፣ ወመክረሂና ወዐስሪና ወዩስሪና በችግርና በደስታ ጊዜም ወአስረተን ዐለይና፣ ወአስረተን ዐለይና ማለት ኢንሻአላህ እዚች ጋር ኢማሙ ነወዊ ይፈስሩታል። ኢማሙ ነወዊ ያመጣሁበት ምክንያት ምንድነው? አንዳንድ ሰዎች ለባለስልጣን ወይንም ለሀገር መሪ እጅ መስጠት የማይቀበሉ ብዙ ሰዎች አሉ። በጣም የሚያሳዝነውና የሚያስደነግጥ የወሰደ ሰውም አፈሳሰሩን ይቀይረዋል። ይህንን ኢማሙ ነወዊ ሙስሊም ሐዲስን ሸርህ ያደረጉ ታላቅ ዓሊም ናቸው። ሪያዱ ሳሊሒን ሐዲስ ውስጥ የሪያዱ ሳሊሒን ሐዲስን የሰበሰቡ ናቸው። አርበዒን ሐዲስ የሰበሰቡ ናቸው። ይህን ሐዲስ ሲተነትኑ ምን አሉ? ወአሰረተን ዐለይና፣ አስረተን ማለት اختصاص بأمور دنيا عليكم፣ የአዱኛ ነገራችሁን ጥቅማ ጥቅምን የከለከላችሁ ቢሆን፣ أي اسمعوا وأطيعوا ማለት ነው። አዳምጡት፣ ትእዛዙን ፈጽሙ። وإن اختص أمراء بالدنيا፣ أمراء بالدنيا ዱንያን ለራሳቸው አግበስብሰው እንኳን ቢወስዱ፣ ولم يوصلكم حقكم مما عندهم በእነሱ ዘንድ ያላችሁ የገንዘብ ሐቅ እንኳን ቢከለክላችሁ፣ እንደዛ እንኳን ቢያደርጋችሁ ትእዛዙን ፈጽሙ። ከዛ በኋላ ወአላ ነንዛ አልአምሩ አህለሁ፣ ለዛ የሙስሊሙ መሪ ምንድነው ከትእዛዙ እንዳንወጣ ነቢያችን አዘዙን። ምን ካልሆነ በስተቀር ኢላ አን ተረው ኩፍረን በዋሐን ዐንደኩም ሚን አላህ ፊህ ቡርሃን። ኢላ አን ተረውና፣ ኢላ አን ተረው ማለት እስከምታዩ ድረስ፣ ይኸው እስከምታዩ ድረስ፣ ኩፍረን ኩፍር እስከምታዩ ድረስ። ተመልከቱ። ይሄኛው የመጀመሪያ ምንድነው መስፈርት ነው። በሱ ላይ ማመጽ አትችሉም ኩፍር እስካላያችሁ ድረስ አንደኛ። ስለዚህ ኩፍር ማለት ምን ማለት እንደሆነ ሙስሊሙ ማወቅ አለበት። ምን አይነት ስራ ነው ወደ ኩፍር የሚወስደው? ምን አይነት ስራ ነው ሰውን ካፊር የሚያስብለው ማወቅ አለበት። ግን አብዛኛው ሙስሊሞች ኃጢአትና ፍስቅና ኩፍርን አይለያዩም። መሪ የሆነ ጥፋት ሲያጠፋ በቃ ይሄማ ካፊር ነው ይላሉ። ይህ ምንድነው? ከጅህልና የተነሳ ስለሆነ ችግር ውስጥ ይወድቃሉ ማለት ነው። ያ ችግር ኡመተል ኢስላም ውስጥ እንዳይከሰት ነቢያችን ምን አሉ? መጀመሪያ ያስቀመጡት ኩፍር እስካላያችሁ ድረስ። ላኢላሃ ኢለላህ። ኩፍር ምን አይነቱ? በዋሐን ግልጽ የሆነ ኩፍር እስካላያችሁ ድረስ። ተመልከቱ። አንዳንድ ሰው ምን ያደርጋል? በቃ እንደዚህ አይነት እገሌ መሪ እንደዚህ አይነት ነገር ሰርቷል፣ ስለዚህ ምንድነው ካፊር ነው ይላሉ። ግልጽ የሆነ ኩፍር ሳያይ ማለት ነው። አንድ ሰው በእንደዚህ በኸዋሪጅና በዚህ ጥመት ልቡ የጠመመ ሰው አንድ ቀን ምን አደረገ? ቪዲዮ አሳየኝ። ቪዲዮ ላይ ምንድነው ያለው? ባረከላሁ ፊኩም፣ የሳውዲ ንጉስን በተለያዩ ማለት ነው ቪዲዮ ላይ ብዙ ነገር መሰራት ይችላል። በፎቶ ላይ ብዙ ነገር እንደሚሰራ ሁሉ ምን አደረጉ? የመስቀል ሀብል እሳቸው ላይ አንጠልጥለው በሚሄዱበት ጊዜ ቪዲዮ የተዘጋጀ አለ። ተመልከታሉ። የሆነ ባለስልጣን እየጨበጡ ነበረ። የመስቀል ሀብል አድርጎ ተመልከት። የነሱ ኩፍርነት እኮ መስቀል ራሱ አንጠልጥሎ ይሄዳሉ። ያ ሱብሃንአላህ፣ አይነ ሀዛ ኩፍረን በዋህን፣ ግልጽ የሆነ ኩፍር ነው ብሎ ይህንን እንደዚህ አይነት ነገር ያስቀምጣሉ። ስለዚህ አኽዋኔ መጠንቀቅ መቻል አለብን ማለት ነው። ኩፍረን በዋህን ግልጽ የሆነ ኩፍር መሆን አለበት። ሁለተኛ ዐንደኩም ሚነላሂ ከአላህ ዘንድ ፊህ ቡርሃን። ተመልከቱ፣ እዚች ጋር ስንት እንደሆነ ተመልከቱ። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ነቢያችን በተርቲብ አስቀመጡ። አንደኛ ኩፍር እስካላያችሁ ድረስ ኩፍር መሆን አለበት። ወንጀል ወይም ዙልም ሊሰራ ይችላል፣ ሰውን ሊበድል ይችላል። ነገር ግን ኩፍር መሆን አለበት። ኩፍር ሲባልስ ግልጽ የሆነ ኩፍር መሆን አለበት፣ በዋሐን መሆን አለበት። ከዛ በኋላስ ዐንደኩም ሚነላህ ከአላህ ዘንድ የሆነ ማለት ነው ቡርሃኑን ምስክር ወይንም ማስረጃ እስካላመጣችሁ ድረስ ምን አታድርጉ፣ በመሪያችሁ ላይ አታምፁ ብሎ ነቢያችን አስቀመጡ። ግልጽ የሆነ ከቁርአንና ሐዲስ ማለት ነው። እኛ እንደፈጠር ነው እንደዚህ ስለሰራ ካፊር ነው፣ የንጉስ ያኒ የሳውዲ ንጉስ ካፊር ነው፣ እገሌ ካፊር ነው ብሎ ችግሩ ሰው እንዳይወድቅ ነቢያችን አስቀመጡ። ይህን ሐዲስ የተነተኑት ኢማሙ ነወዊ ምን እንዳሉ እሳቸው ብቻ አይደለም፣ ኢብኑ ሐጀር የሚባሉ የሐዲስ ሊቃውንት ሸርህ ያደረጉ እሳቸው ብሉጉል መራም ያስቀመጡ ታላላቅ ዑለማዎች ግልጽ አድርጓል። ይህንን ሐዲስ በሚተነተኑበት ጊዜ ምን ማለት ነው? عندكم من الله فيه برهان ማለት ከአላህ ዘንድ ማስረጃን ሊኖራችሁ ይገባል ማለት أي نص آية أو خبر صحيح لا يحتمل التأويل ግልጽ የሆነ ማስረጃ ከቁርአን أو خبر صحيح ግልጽ የሆነ ሰሒህ የሆነ ሐዲስ لا يحتمل التأويل ታዊል የማይቀበል፣ ታዊል የማይቀበል ማለት በሌላ ሁኔታ ሊፈሰር ወይም ሊተረጎም የሚችል መሆን የለበትም። ግልጽ የሆነ ማስረጃ እስካልሆነ በስተቀር ቸኩሎ ማስከፈርና በሱ ላይ ማመፅ በፍጹም አይችሉም። ወሙቅተዳው አነሁ ላ የጁዙ ልኹሩጅ ዐለይሂም የሐዲሱ መልእክት ይላል ኢማሙ ነወዊ ላ የጁዙ ኹሩጅ ዐለይሂም በእነሱ ላይ ኹሩጅ ማድረግ አይቻልም። ማዳመ ፊዕሉሁም የሕተሚሉ ተዕዊል ስራዎቻቸው የሚሰሩት ስራ ሌላ ትርጉም ሊሰጠው እስከሚቻል ድረስ ኩፍር ውስጥ ማስገባትና በእነሱ ላይ መውጣት አንችልም አለ። ከዛ ቀጠል ያደርጎ ምን አሉ? ወሃዘ الحديث ይህ ሐዲስ في حصر على السمع والطاعة في جميع الأموال في جميع الأحوال በሁሉም አይነት ሁኔታ ምን ማድረግ ሙስሊም የሆነ መሪ ጸጥ ረጭ ብሎ በሱ ላይ ሳናመጽ ምን ማድረግ ነው? ለሱ ትእዛዝ መኖር። ወሰበቡሃ ተመልከቱ እዚች ጋር ምክንያቱ ምንድነው? اجتماع كلمة المسلمين የሙስሊሞች አንድነትን ያጠነክራል። فإن خلاف ማመጽ ሰበቡ الفساد أحوالهم የሁኔታቸው መበላሸትን ያመጣል። في دينهم ودنياهم በአዱኛና የአዱኛና የአኺራችን ሁኔታቸው ይበታተናል። ተመልከቱ አሁን ያለንበት ሁኔታ ማለት ነው። ግብጽ የሚደረገው ሌላ ቦታም የሚደረገው ምንድነው? የባሰ ችግር ኡመቱ ውስጥ እየወደቀ ነው። ስለዚህ አህሉ ሱነት ወልጀማዓ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስን መሰረት አድርጎ ሰሃቦች ለታቢዒኖች ያስተላለፉት መልእክት ምንድነው? አንድ ሙስሊም እስከሆነ ድረስ በሱ ላይ ማመስ እንደማይቻል ነው ያስቀመጡት። هذا ኢጅማዑን የሙስሊም አጠቃላይ የታላላቅ ዑለማዎች ከሰሃባ ጀምሮ ስምምነት የተደረሰ ጥያቄ ነው። ይሄ ኺላፍ ያለበታል የለም። ያ ኢኽዋኒ ወአኽዋቲ። ለዛ ምን አለ ኢማሙ ነወዊ ምን አሉ? ይሄንን ሐዲስ ቀጠል በማድረግ ማዕናሁ ማ ዘከርቱሁ ወአጅመዐ አህል ሱና። ተመልከቱ ኢማሙ ነወዊ ምን ይላል? አህል ሱናዎች በሙሉ ተስማምተዋል በአንድ ድምጽ አነሁ ላ ዩንዘዑ ሱልጣን ቢልፉስቅ ፉስቅ ወይም ፋሲቅን በመሆኑ ጥፋት በመጥፋቱ ወይንም የሰውን ንብረትን በመበስበሱ ወይንም የሰውን ሐቅ ባለመጠበቁ ብቻ ተነሳስቶ በሱ ላይ ማመስ አይቻልም አሉ። ወአማ ወጅሁ المذكور في كتب الفقه لبعض أصحابنا أنه ينعزل ግን ነገር ግን አንዳንድ ሼኮች ያስቀመጡት ፋሲቅ ከሆነ ያንን ማስወገድ አለብን የሚሉት አንዳንድ ሰዎች وحكى عن معتزلة أيضا ሙዕተዚላ የሚባሉ ጠማማ አንጃዎችም እንዳስቀመጡት ነገሩ እንደዛ አይደለም አሉ። ፈገለጠ መን ቃለሁ ይሄን ነገር ያለው ነገር ያለ ሰው ምን ሆነ? ተሳስቷል አሉ ኢማሙ ነወዊ። ሙኻሊፉ ልልኢጅማዕ ኢጅማዕ ማለት ነው ኡመተል ኢስላም ከሰሃባ ጀምሮ በጣም ብዙ ሐዲሶችን መሰረት አድርጎ የተቀመጠውን የተስማሙበትን ነገር እየካለፈ መሆኑን ማወቅ አለበት አሉ። ከዛ ቀጠል አድርጎ ምን አለ ኢማሙ ነወዊ? ወሰበቡ አደሙ ኢንዛሊሂ ያንን መሪ ባጠፋው ጥፋትና በዘለመው ዙልም መሰረት አድርጎ በሱ ላይ ማመፅ መከልከሉ ምንድነው? ወተሕሪሙ ልኹሩጅ ዐለይሂ በሱ ላይ ማመፅና እሱን ለመጣል የሚደረገው ፍልሚያ ትክክል አለመሆኑ መቀመጡ ማ የተረተቡ ዐላ ዛሊከ ሚን አልፊተን። እየሰማችሁኝ ነው? ምልክት አድርጉልኝ። ይሄ ትልቁ ነጥብ እዚች ጋ ነው። ኢማሙ ነወዊና ብዙ ዑለማዎች ከኛ በፊት የነበሩት ያስቀመጡት ድንጋጌ ነው። ምን ይላሉ እዚች ጋ? ወተሕሪሙ ኹሩጅ ዐለይሂ ማ የተረተቡ ዐላ ዛሊከ ሚን አልፊተን፣ በዛ ምክንያት የሚፈጠረው ፊትና፣ የሚፈጠረው ውዥንብር፣ የሚፈጠረው ችግር በጣም ብዙ ስለሆነ ነው። ፊትና ብቻ አይደለም፣ ወኢራቀት ዲማ የሙስሊሙ ደም መፍሰስ ምክንያት ይሆናል አሉ ኢማሙ ነወዊ። ሱብሓነላህ። ወፈሳዱ ዛተ በይን በሙስሊሞቹ መካከል ችግር ይፈጠራል። ከዛ በኋላ አስቀጠል አድርጎ ፈተኩኑ መፍሰደቱ ፊ ዐዝሊሂ አክሰሩ ሚንሃ ፊ ቢቃኢሂ። መጨረሻ ላይ እዚች ጋር የተቀመጠውን ተመልከቱ። ምን አሉ ኢማሙ ነወዊ? ፈተኩኑ ልመፍሰዳ የሚከሰት ችግር አለ አለ ፊ ዐዝሊሂ እሱ ላይ አምጾ እሱን ለማውረድ በሚደረገው ግብግብ የሚፈጠረው ችግርና ፊትና አክሰሩ ሚንሃ ሚን ቢቃሂ እሱ ተቀምጦ ስልጣን ላይ እየተቀመጠ እሱ ሊያጠፋ የሚችለው ጥፋት የትኛው ነው የሚበልጠው? በሱ ላይ በማመፅ የሚከሰተው ፊትና ነው የሚበዛው ብሎ አስቀመጠ። ገባችሁ? አሁን ምልክት ያደረኩበትን ከገባችሁ ምልክት ስጡኝ፣ አለዛ እደግመዋለሁ። የኢማሙ ነወዊ ንግግር ከገባችሁ አራት አራት ጻፉልኝ። ና ገባችሁ? ፈተኩኑ መፍሰደቱን ፊ ዐዝሊሂ አክሰሩ ሚንሃ ሚን ቢቃኢሂ። ለምሳሌ ሑስኒ ሙባረክ ብዙ ዙልም ሰራ ተባለ። ናም ሰርተዋል፣ ብዙ ችግር አጋጥሟል፣ ብዙ ችግር አድርጓል። ነገር ግን እሱን በማውረድ የተከሰተውን ችግር ተመልከቱ። ለዛ ነው ኢማሙ ነወዊ ድገም የሚል ሰው አለ። ፈተኩኑ ፊትና፣ ቀስ ብዬ ደግመዋለሁ። ፈተኩኑ ፊትና ፈተኩኑ መፍሰዳ የሚመጣው ችግር ፊ ዐዝሊሂ እሱን ከስልጣን ለማውረድ በሚደረገው ፍልሚያ የሚከሰተው መፍሰዳ ችግር አክሰሩ በልጦ ይገኛል። ሚንሃ ፊ ቢቃኢሂ እያለ በስልጣኑ እያለ ሊከሰት የሚችለው ዙልምና ችግር የትኛው ነው የሚበልጠው? እሱን ለማውረድ የሚደረገው ፍልሚያ ላይ የሚከሰት ችግር ነው የሚበልጠው። ገባችሁ? ከዛ በኋላ ወማዕናሁ ኩፍረን ዛሂረን ማለት እዚች ጋር ነቢያችን እንደተናገሩት ግልጽ የሆነ ኩፍር እስካያችሁ ድረስ የሚለው ነገር ወማና ዐንደኩም ሚን አላህ ፊ ቡርሃን ማለት ተዕለሙነ ሚን ዲን ላሂ ተዓላ የአላህን ዲንን መሰረት አድርጎ ቁርአንና ሐዲስን መሰረት አድርጎ ሊያስከፍረው የሚችለው ነገር ግልጽ ነገር እስካላያችሁ ድረስ ብሎ ነቢያችን ሰለላሁ ዐለይሂ ወሰለም አስቀመጠ። ያ እኽወቲ ፊላህ አህል ሱነቲ ወልጀማዓ አህል ሰለፍ ከዚህ ቀደምት ብሎ ከዚህ በፊትና እስካሁን ድረስ ያላቸው እንትን ምንድነው? የአህል ሱነቲ ወልጀማዓ አቋም ይህን ነጥብ በተመለከተ አንድ መሪ ሙስሊምነቱ እስከተረጋገጠ ድረስ በሱ ላይ ማመጽ አይቻልም። ዑለማዎች አይደለም ይህን የሚደነግጉት፣ ነቢያችን ሰለላሁ ዐለይሂ ወሰለም። ይህንን መሰረት በማድረግ በግብጽ ያሉት ዑለማዎች አህል ሱነቲ ወልጀማዓ ትክክለኛ የነቢያችን መንገድ የሚራመዱት ብዙ ነገሮች ተናግሯል። ገና በሑስኒ ሙባረክ ላይ ተመልከቱ፣ አዳምጡ። ሙስሊሙ ሑስኒ ሙባረክ ላይ መፈንቅለ መንግስት ሲደረግ ወይንም ሰልፍ ሲወጣ ዑለማዎች ምን ይሉ ነበረ? በተለያዩ ሀገር ያሉት ዑለማዎች የአህል ሱና ወልጀማ የነቢያችን ሐዲስ መሰረት አድርጎ በስልጣን ላይ ያለ ሙስሊም ለማውረድ አይቻልም ብሎ አስቀመጡ። ሰው ቀጠለ።
አወረደ። ካወረዱ በኋላና ሙርሲ ከያዙ በኋላም አቋማቸው አልተቀየረም። ሱብሓነላህ። ወላሂ ያ ኢኽወቲ ፊላህ፣ ቁርአንና ሐዲስን የያዘ ሰው ሁል ጊዜ ቃሉ አንድ ነው። አንድ ሼክ ረስላን የሚባሉት በግብፅ የሚኖሩት ታላቅ ዓሊም አላህ ይጠብቃቸውና ምን አሉ? ተመልከቱ። ወላሂ አላህ እኮ አቅል ሰጥቶናል ሙስሊሞች። የዚች ዓሊም ትልቁን መሪ ትልቁን ዓሊም እናዳመጥ። ምን አሉ? ገና ሙርሲ ስልጣን ሲይዙ ምን አሉ? እናንተ ሰዎች ወይ በአንድ ሙስሊም መሪ ላይ ማመጽ ይቻላል ብላችሁ የተናገሩ ሼኮች ወይ እኛ ሙስሊም ሙባረክ እያለ መውጣት ሐራም ነው ብለናል። አሁንም እንግዲህ ስልጣን የያዘ ሙርሲ ላይ መውጣት ሐራም ነው እንላለን። ወደፊትም እንደዛው እንላለን። ሐሳባችን አይቀየርም አለ። ከዛ በኋላ ተመልከቱ፣ ሙርሲን ለማስወረድ ወደ ሺህ የሚቆጠሩ ሰዎች ታህሪር ላይ ሲሰባሰቡ ሼኹ ምን አለ? እናንተ እንግዲህ ፊትና ያደረጋችሁት በሁስኒ ሙባረክ ላይ ጊዜ ፈትዋ ሰጥታችሁ ሰልፍ ወጥቶ ሙስሊም አመጽ ማድረግ ይፈቀዳል ያላችሁ ፈትዋ፣ እኛ ደግሞ አህል ሱና ወልጀማ አይፈቀድም የምንለው አሁን እናንተ ሙርሲን እዛ ላይ ያስቀመጣችሁት የኛ ፈትዋ ነው የሚሻላችሁ የሚሻለው ወይስ የእናንተ ፈትዋ ነው የሚሻለው ብሎ አስቀመጠ። ላኢላሃ ኢለላህ። ሙርሲም መፈንቀል አይገባም ብሎ ዑለማዎቹ ተናገሩ። ለምን ስልጣን ይዟል? እሱን ለማውረድ የሚደረገው ፍልሚያ ደም ስለሚያፈስስ ምን አሉ? መቃወም የለብንም ብሎ አስቀመጡ። ነገር ግን አንዳንድ ሼኮች ግብጽ ውስጥ ያሉት ማለት ነው እንደ መሐመድ ሐሳን የተባሉ ሁሴን ያዕቁብ ብዙ ናቸው። ሰልፍ ወጥቶ ስልጣን ማውረድ ይቻላል፣ እኔ ራሴ ልጆቼ፣ እናት ልጆቼ፣ ምስቶቼ ራሱ ታህሪር ወጥተናል ብሎ የሚናገረው እንደ መሐመድ ሐሰን ወደ ሺህ የሚቆጠሩ ሙርሲን ለማውረድ ታህሪር ላይ ሲወጡ ግራ ገባቸው። ምን ያሉ? ፈትዋ አድርጓላ። አንድ ስልጣን በስልጣን የያዘ ሰው ማውረድ እስከተቻለ ድረስ እነዚህ ሰዎች ወጡ። ምን ሆነ ማለት ነው? ጫወታ ሆነ። እነዚህ ሰዎች ሲወጡ መጀመሪያውኑ ጀይሹ ጫፍ ላይ ነው ያለው። ይኸውና ወጣ ብዙ ሰው ወጥቶብሃል እና already ሰዎቹ በአንተ ላይ ወጥቶ ወደ 200 ሰው እየሞተ ስለሆነ ስልጣን መልቀቅ አለበት አሉ። ጀይሹ ማለት ነው። ምን ሆነ? ጫወታ ሆነ ማለት ነው። ከዛ ጀይሹ ደግሞ እሱን ሲያስረው እንደገና ደግሞ ሰልፍ ወጡ። የሰውን ደም ምን ለማለት ሙርሲን እንደገና ስልጣን ላይ መልሱ። ያ ኢኽዋኒ፣ ይሄ ሁሉ ስልጣን የሙስሊሙን ደም መሸጋገሪያ ያደርጉታል። የነቢያችን ሰለላሁ ዐለይሂ ሐዲስ ወላሂ ዛሬ ብንናገር በቀልቡ ውስጥ ኢማን ያስቀመጠ ሰው ያለቅሳል። አንድ ሙስሊም ሰው ካለ ሐቅ መሞት የለበትም መገደል የለበትም የተባለው ሐዲስ የምንሰማ ከሆነ ምን ሆነ ማለት ነው? ሰው አቋሙ የአህል ሱነቲ ወልጀማዓ ትክክለኛ የሰለፊዎችን አመራር ነቢያችን የተናገሩትን ሐዲስን ተከትሎ ባለመሄዳችን ምን ተፈጠረ? ችግር ተፈጠረ። ምን ይሆናል ማለት ነው? ድብብቆሽ ነው። በስልጣን ላይ ያለ ሰው ላይ ማመጽ ይቻላል ብሎ ተናገሩ። መቼ? ሑስኒ ሙባረክ ላይ እሱን ለማውረድ ሲደረግ እሺ ተባለ። ሰው ይሄንን ተማረ። ሰው ይሄ ጭንቅላት ውስጥ አለ። ሙርሲ ላይ ወጣ። አሁንም ደግሞ ሙርሲን ስልጣን ላይ መልሱ። ሙርሲ ስልጣን ላይ ለሚመለሱ ምን ለማድረግ ነው? ሸሪዓ ለማድረግ ነው? ነገሩ እኮ ትንሽ እንኳን ይመስላል። ስልጣን ላይ ሲመለስ በሸሪዓ ህዝብን የሚያስተዳድር ከሆነ ትንሽ ነገሩ እንኳን ይመስላል። ነፍስን መስዋዕት ማድረግ ናሱ ትንሽ ይመስላል። ነገር ግን ስልጣን ላይ ከወጣ በኋላስ ገና ስልጣኑን ሲይዝ ነው ቁርአንን ጠርቶ የማለው። ወላሂ ሑስኒ ሙባረክ ሀገሩን ሲያስተዳድር የነበረውን ህግ የነሱን ሰው ሰራሽን ህግ በሱ አስተዳድራለሁ ብሎ ነው ምሎ ነው ስልጣኑ የያዘው። ይሄ ሐቂቃ ሁሉም ሰው የሚያውቀው ነው። እንደዛ ምሎ ያኒ ስልጣን የያዘውን ሰው ነው እንዴ ደማችን መስዋዕት አድርጎ እዛ ላይ የሞቱ ሰዎችን ሸሂድ የምንላቸው። ላ ወላሂ ሙስሊሞች መንቃት አለብን። ብዙ ሙስሊም ወንድሞቻችን በተለይ ሀገራችንም ማለትም ኢትዮጵያንም ያንን ድርጊት በማየት ስንት ነገር የሚጻፍ ነገር አለ። አህ ያ አላህ እነዛ ሸሂዳዎች፣ የትኛው ሸሂድ? ሸሂድ ማለት ምን ማለት ነው? አንድ ሰው ሸሂድ የሚባለው ምን ሲያደርግ ነው? ለስልጣን ሲሞት ነው? አይደለም ያ እኽዋኒ። ስለዚህ አላህ ስብሓነሁ ወተዓላ በአይኑ ረህመት የሚመለከታ ሰዎች አድርገን። ወላሂ ነቢያችን ሰለላሁ ዐለይሂ ወሰለም ተናግሯል። አላህ ስብሓነሁ ወተዓላ የተናገረውን ምን አለ? ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወየዕፉ አን ከሲር። አብዛኛው በእናንተ ላይ ችግር የሚመጣው እናንተ እጆቻችሁ በሰራችሁ ነገር ነው ይላል ነቢያችን ሰለላሁ ዐለይሂ አላህ ስብሓነሁ ወተዓላ። ስለዚህ አርጁዕ ኢላ ኪታቢላህ፣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ያስቀምጡት ሐዲስ እንመለስ፣ ወደ ቁርአን እንመለስ። ወላሂ አላህ ነስሩን ያመጣል። የአላህ ቃል ሐቅ ነው። የነቢያችን ሐዲስ ሐቅ ነው። አላህ ስብሓነሁ ወተዓላ ምን ይላል? ኢነላህ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። አላህ ሙስሊሞች ያሉበትን ሁኔታን አይቀይርም ሐታ ዩገይሩ ማ ቢአንፉሲሂም፣ በውስጣቸው ወይንም እነሱ ያሉበትን ነገር እስካልቀየሩ ድረስ አላህ ስብሓነሁ ወተዓላ ሁኔታቸውን አይቀይርም ይላል። ስለዚህ ዲኑና ዲኑ ረሕማ። ወላሂ ያ እኽወቲ ፊላህ፣ እስካሁን ሙሐደራ ላይ እንዳያችሁ ዲናችን የረሕመት ዲን ነው። እንኳን ሙስሊም ሙስሊሙን መግደል ይቅርና ነቢያችን በዘገቡት ሐዲስ ውስጥ አንድ ሴት ልጅ ድመትን አንድን ድመት ሳታበላ በማሰሯ ያቺ ድመት በረሃብ በመሞቷ ያቺ ሴትዮ ጀሀነም ገባች። አንድ ሴት ደግሞ በጣም ጠማማ የሆነች ዝሙት የምትሰራ አንድ ውሻ የተጠማው ውሻ አግኝታ በጫማዋ ውሃ ጉድጓድ ውስጥ ገብታ በጫማዋ ውሃ ይዛ አምጥታ ያንን ውሻ ነፍሱን አድና ጥማቱ እንዲረካ ባደረገችው ምክንያት አላህ ያችን ሴትዮ በስ የሰራችውን ወንጀል ምሯት የጀነት ሰዎች አደረጋት። ዲን አልኢስላም ከሰው ልጅ አልፎ ለእንስሳት ረሕመት የሚያደርግ ነው። አሁንማ ጭካኔ የሚባል ወይም ጭካኔን በዓለም ላይ ያሉ ሰዎች በምንድን ነው የሚያዩት? በሙስሊም ነው። ሱብሃንአላህ። እኛ እኮ ረሕመት የሆነ ሙስሊሞች ካፊሮችን ዲናችን ረሕመተኛ ዲን ነው፣ ኑ ወደ ዲናችን እኮ ብለን የምንጠራ ሰዎች ነን እንጂ ካፊሩ መጥቶ በሙስሊም ሀገር ውስጥ እስኪ እረፉ፣ አትጣሉ፣ አትደባደቡ፣ አትገዳደሉ፣ በመካከላችሁ ርህራሄ ይኑር ብሎ ለዳኝነት እኮ ክፋርን የምንፈልግ ሰዎች አይደለንም። ያ እኽወቲ ፊላህ፣ ከዚህ የበለጠ ኹዝላን የለም። ከዚህ የበለጠ የበታችነት የለም። ስለዚህ አርጁዕ ኢላ ኪታቢላህ፣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን እንመለስ። ወደ ሐዲስ የሚመለሱ ሰዎች አላህ አድርገን። አላሁመ እጅዐልና መን የስተሚዑነ አልሐቀ ወየተቢዑን፣ አላሁመ እጅዐልና መን ያዕሪፉነ አልባጢለ ወየጅተኒቡን። ባጥልን አይቶ ከባጢል ራሳቸውን የሚያድኑ ሰዎች አላህ አድርገን። ይሄ ነው ትልቁ መሆን ያለበት። ኢንሻአላሁ ተዓላ በሰሩት የሚሰሩ ሰዎች ያድርገን። ጥያቄና ሐሳብ ካላችሁ ኢንሻአላሁ ተዓላ እቀበላለሁ። ባረከላሁ ፊኩም።